ዘውዱን ቤት ባጠሩበት ሰዓት ቀድመው ከደረሱ ጀግኖች አርበኞች መካከል አርበኛ ደጀኔ ብርሃኑ ሕያው ምስክር የሆነ ሕያው ምስክር
ቅድም አንድ ተረት ብዬ ነበር። ደግ አባት ይተክላል፣ ክፉ አባት ይነቅላል የሚል። አንዳንዴ ቤተሰብ ቁጭ ብሎ የልጅ አርበኛ ሲያደንቅ ደስ ነው የሚለው። አንድ ወንድም ነበር እና በጎናችን የለም፣ በህይወት ግን አለ። እንግሊዝ ሀገር በስደት አበር ጥሩ ነው።
አበር ጥሩነህ ቤተሰቦች ባካችሁ ይህ ወጣት፣ ይህ ትንታግ ወጣት ታውቁታላችሁ።
አበር ጥሩ ነው።
ቀበሌ 9 ተወልዶ ያደገ ውድ ወንድማችን ምንም አሁን ምንም አሳዳጅ አሳዶት በውጭ ሀገር ላይ ተንከራቶ የሚኖር ወንድማችን ቢሆን እዛ ዞን ላይ ከማይስጠቀው ሀገር ላይ እስኪቀመጥ ድረስ
አበር ጥሩነህ አሁንም በሄደበት፣ አበር ጥሩነህ አሁንም በሄደበት ይታገላል። ምናልባት በሚዲያ አይታችሁት ይሆናል። አንዳርጋቸው ጽጌ እንግሊዝ ሀገር ሲገባ በር ላይ ቆሞ የነበረው እሱ ነው። ሰለሞን ቦጋለ።
የሰለሞን
ቦጋለ ሰለሞን ማለት ነው። በነገራችን ላይ አንዳንድ ጊዜ ትግል ላይ የምታዩት ነገር፣ ትግል ላይ ሰው ሊዋሽ ይችላል፣ ሊገል ይችላል፣ ሌላም ሌላ ማለት ትልቁን ጨዋታ የተጫወተው ሰለሞን ቦጋለ ነው። ተወካይ ቤተሰብ ሰለሞን።
ጓደኛው ማሳካ መጥቷል። የሰለሞን ቦጋለ የፌስቡክ አርበኛው ወዳጃችን ወኪል የሆነው ዘመን ከዚህ የበለጠ ስጦታ የለንም።
እሺ። ማቤ በለጠ፣ ማቤ በለጠ።
አርበኛ ማቤ በለጠ ቤተሰቦች እባካችሁ ወደ መድረክ መጣችሁ። እባካችሁ ወደ ሞራል ስጡ። አርበኛ ማቤ በለጠ በፉከራ ብቻ ሳይሆን የምናውቀው።
ሞላቸው አለሙ ቤተሰብ፣ ሞላቸው አለሙ።
ሞላቸው አለሙ በተባበሩበት መድረክ ላይ ጎን ለጎን የወደቁ አርበኛ ወንድሞቻችን ናቸው። እነዚህን ጀግኖች አርበኞች የምንዘክርበት ዘመን እልፍ ታሪክ ዘመን ነው።
ሞላቸው ሙላው፣ ሞላቸው ሙላው።
የሞላቸው አለሙ፣ የሞላቸው አለሙ ቤተሰብ።
መልካም። እዚህ ላይ ምናልባት ያልጠራነው ቢኖር በእናታችሁ ቅሬታ እንዳታሳድሩብን። እኛ ጥድፊያ ነው የመጣነው። ሁሉም አርበኛ ነው። ጎንደር አርበኛ ልጅ ብቻ ነው ያላት፣ ሌላ የላትም። ሁሉም አርበኛ ነው።
እሺ፣ ኮሎኔል ደመቀ ዘውዱን ወደ መቀመጫቸው ከመምራቴ በፊት አርቲስት በረከት ለእሳቸው የሚመጥን አንድ የስነ ስዕል ውጤት አዘጋጅቼ ማበርከት እፈልጋለሁ ብሎ ከባህር ዳር በኩል መጥቷል። ባካችሁ ሞራል ስጡልኝ። አርቲስት በረከት። አርቲስት በረከት ለኮሎኔል ደመቀ ዘውዱ የሰጣቸው የአፄ ቴዎድሮስ የአንበሳ ታሪክ ዘመናቸው የሚታወስበት የስዕል ውጤት ነው።
እሺ፣ አርቲስት በረከት ስለ ስዕሉ ትርጉም 30 ሰከንድ፣ 1 ደቂቃ የምትሆን ያወጋናል። ኮሎኔል እባክዎ ይስጡ።
እሺ፣ ሁላችሁም ለዚህ ቀን እንኳን በሰላም ሁላችንም አደረሰን። በዚህ የስዕል ስራ ውስጥ አፄ ቴዎድሮስ ከአንበሶቹ ጋር የሚታይበት የስዕል ስራ በጥቁር የሰራሁበት ምክንያት ለሌሎችም የጥቁር ሀገራት ተምሳሌት የሆነ የስልጣኔ አውራ የሆነ ይገባዋል ብዬ ያሰብኩት የስዕል ስራ ነው። አረንጓዴ፣ ቢጫ፣ ቀይ የተቀመጠ የስዕል ስራ ሲሆን በኢትዮጵያ ባንዲራ ውስጥ ቀይ ተጋድሎ፣ ቢጫ ተስፋ፣ አረንጓዴ ለም የሚለው ትርጉም ሳይሆን የቀስተ ደመና ወይም ደግሞ የቃል ኪዳን ምድር ኢትዮጵያ ስለሆነች እኛ ሊወክለን የሚችለው የቀለም ትርጉም ኮከቡ ሳይሆን ይሄ ነው የሚል ትርጉም። ስለዚህ በዚህ የስዕል ስራ ውስጥ መናገር የሚፈልገው ነገር ሁላችሁም የባህር ዳር የነበረውን ሰልፍ ተመልክታችሁታል እና አረንጓዴ፣ ቢጫ፣ ቀይ ኮከብ የሌለው ባንዲራ በተለያዩ ፌስቡኮች ላይ ሰው ተቀባይነትን ሳያገኝና በተለያየ መልኩ ሰዎች ያልሆነ ነገር ሲናገሩ ሰምተናል። ነቀምት ላይ የወጣው የኦነግ ባንዲራ ሳይቃወሙ የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ባንዲራ የሚቃወሙ ሰዎች ችግር ያለባቸው ናቸው። የኛ ባንዲራ ይሄ ነው። አመሰግናለሁ።
እሺ፣ ሰዓሊ በረከት ለዚህ ታላቅ ስጦታ የሰጡኝን እጅግ እጅግ አድርጌ በአማራ ሕዝብ ስም እጅግ አመሰግናለሁ። ነገር ግን እውነት ይህንን ስዕል እኔ ለዚህ ትግል ቀደምት ነኝ፣ እኔን ማሸነፍ የሚለው ካለ በጨረታ እንድትጫረቱት ፈቅጃለሁ።
እናመሰግናለን ኮሎኔል፣ እናመሰግናለን። ከአስተባባሪ ኮሚቴዎች ውስጥ ተስፋ ታምራት እባክህ ወደ መድረክ ብትመጣልን። ተስፋ ታምራት እዚያ ቼክ እጄ ላይ ይገኛል። ወጣት ሲሳይ ዲካሽ የ20,000 ብር ቼክ ሰጥቶኛል። አስተባባሪ ኮሚቴዎች አስተላልፋለሁ። 20,000 ብር ናቸው። ወደ እኔ ባጣ እንዲህ ነው። እሺ፣ ትንሽ መልዕክት አለኝ እያሉ ነው። የአስተባባሪ ኮሚቴው ገንዘብ አሰባሳቢ ናቸው።
የተከበራችሁ የዚህ ልዩ ቀን ታዳሚዎች፣ በቅድሚያ ጥሪያችን አክብራችሁ ስለመጣችሁ ያለኝን ታላቅ አክብሮት ለዚህ ሰናይ ተግባር በተቋቋመው እኛም ለወገኖቻችን እንደርሳለን የመረዳጃ ማህበር ስም ገልጻለሁ። ከዚህ በመቀጠል እኛም ለወገኖቻችን እንደርሳለን መረዳጃ ማህበር የተቋቋመበት ዓላማና ራዕይ እገልጻለሁ። ዓላማው ባለፉት ዓመታት ለዲሞክራሲ፣ ለነጻነት፣ ለፍትህና ለኢትዮጵያ አንድነት ሲታገሉ ለወደቁ የቁርጥ ቀን የሀገራችን ልጆች እና በእስር ምክንያት ያላቸው ሀብት ለጠፋባቸው፣ ልጆቻቸው ሲሞቱ ጧሪ ቀባሪ ላጡ አዛውንቶች፣ ባሎቻቸው ሲሞቱ ደግሞ ልጆቻቸውን ማሳደግና ቤተሰባቸውን ማስተዳደር ያቃታቸውን ሴቶች፣ በአጠቃላይ በተፈጠረው ችግር ምክንያት የተጎዱ ቤተሰቦችን ለመርዳት የተቋቋመ ማህበር ነው። ይህ ማህበር ጎንደር ላይ ተጀምሮ በሂደት ጎጃም፣ ወሎን፣ ሰሜን ሸዋን እንዲሁም በሌሎች የኢትዮጵያ ክፍለ ሀገራት የሚያጠቃልል ይሆናል። አማራ ጀግኖቹን መሸለም ያውቅበታል። ሕይወቱን ለሰጠ ባለውለታው ገንዘቡን መስጠት የማንንም መሳለቂያ መሆን ወገኑን ለማዳን አስተባባሪ እንጂ ለማኝና ቀስቃሽ አይፈልግም። አይደለም ሕይወቱን ሰጥቶ ታስሮና ተገርፎ ይህንን ለውጥ ለሰጠ ወንድሙ ይቅርና ለተቸገረ መርዳት ቀን እስኪወጣ ተንከባክቦ ስንቅ ቋጥሮ መሸኘት ያውቅበታልና ለዚህ